የተከበራችሁ ተመልካቾቻችን እንግዲህ ከመርሃ ግብሮቻችን አያሌ እውቀቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። ላስተማሩን ለመምህራችን ቃለ ሕይወት ያሰማልን። እኛም ለተማርነው ለሰማነው 30፣ 60፣ 100 ያማረ ፍሬ አፍርተን የክብሩ ቀዳሾች የመንግስቱ ወራሾች እንሆን ዘንድ የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። የተከበራችሁ ተመልካቾቻችን ሁለተኛው መሰናዷችን የሚሆነው ባለፈው ሳምንት ስለ ዝክረ ያሬድ በአክሱም ከተማ የተዘጋጀውን አንድ መሰናዶ ወደ እናንተ አድርሰን ነበር። ይህ የሚታወስ ነው። ቀጣዩን ክፍል ነው ወደ እናንተ የምናስተላልፈው ማለት ነው። ቀጣዩ ክፍል በአክሱም ከተማ የማህበረ ቅዱሳን ማዕከል የተዘጋጀ አውደ ርዕይ ነው። ቀጣዩ ክፍል ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ።
እንደምን ሰነበታችሁ ውድ ተመልካቾቻችን። በዛሬው የዝክረ ያሬድ ክፍል 2 ዝግጅታችን በማህበረ ቅዱሳን አክሱም ማዕከል የተዘጋጀውን የቅዱስ ያሬድን ከውልደት እስከ መሰወሩና ለቅድስት ቤተ ክርስቲያናችን ያደረገውን አስተዋጽኦ የተመለከተ አውደ ርዕይ በአራት ትዕይንት ተከፋፍሎ ለተመልካች ለእይታ በቅቶ ነበረ። ይህንን የተመለከተ ዝግጅት ይዘን ቀርበናል። አብራችሁን ቆዩ።
ከስሙ ትርጓሜ ስንነሳ ያሬድ ማለት ርደት ወሪድ ከሚል የሚነሳ ሲሆን ያው ትርጉሙ መውረድ የሚለውን አጠቃሎ የሚይዝልን ይሆናል። ሌሎችም ያው ንብ፣ ራእየ ምስጢር፣ ነጻሬ ህቡዓት፣ እንዚራ፣ በገና፣ መሰንቆ የሚሉ ምስጢራዊ ስሞች በትርጉምነት የሚጠቀሱ ናቸው። በያሬድ ስም ትርጉምነት ማለት ነው። ከዚህ ውጪ አስተዳደጉ ላይ ስንመለከት ያው ልደቱ በአክሱም ከተማ ሚያዝያ 5 ቀን 493 ዓመተ ምህረት የተወለደ ሲሆን እናቱ ክርስቲና ወይም ታውክሊያ፣ አባቱ ይስሐቅ ወይም አብዱ ይባላሉ። የ7 ዓመት ብላቴና በሆነ ጊዜ አባቱ ስለሞቱ ወደ እናቱ ወንድም ወይም አጎቱ ዘንድ ሊማር በሄደበት ጊዜ በሕፃንነቱ ትምህርት አልገባው ቢል ብዙ ፈተናዎች አሳልፎ ነበረ። አጎቱም ይህንን አይተው የግርፋት ትምህርቱ በደንብ እንዲያጠና የማድረግ ግሳጼዎችም ተከትለው ነበረ። ያንን ለመቋቋም አቅም ስላልነበረው ከአጎቱም ውጪ አብሮት የሚማሩ ተማሪዎችም ይተርቡት ነበረ። አንተ ትምህርት አይገባህም፣ ውሃ ቅዳ፣ እንጨት ፍለጥ እያሉ ከትምህርቱ እንዲሰናከል ብዙ ፈተናዎች ያደርሱበት ነበረ። ይህንን መቋቋም ያልቻሉ ብላቴናው ያሬድ ከአጎቱ ዘንድ ተሰዶ ወደ ሌላ ሀገር መንገድ ላይ ባለበት ጊዜ ማይኬራህ የምትባል ቦታ ላይ ሲደርስ እዚህ አካባቢ በደረሰ ጊዜ ወንዝ አጠገብ ዛፍ ስር ቁጭ ብሎ እግዚአብሔር ሊያስተምረው በፈለገ ጊዜ ትል ከዛፉ ስር እየወደቀ እየተነሳ መጨረሻ ላይ የዛፏን ፍሬ ሊበላ የቻለበት ትዕይንት ሊመለከት ችሏል። በዚህ ምክንያት ማይኬራህ ላይ ያየውን ትዕይንት እግዚአብሔር ለሱ ትምህርት የሆነው ዘንድ የሰጠው ትዕይንት አድርጎ በማሰብ አባቱ ወይ አጎቱን ይቅርታ ጠይቆ ትምህርቱን መቀጠል እንዳለበትና እግዚአብሔር ገልጦለት የተሻለ ሊቅ ሊሆን እንደሚችል ስለተገለጠለት ተመልሶ ወደ አጎቱ ዘንድ ይቅርታ ጠይቆ ትምህርቱን ለመቀጠል ችሏል ማለት ነው። ቅዱስ ያሬድ ያው ትዕግስትና ጽናትን የተማረበት ቦታ በብዙ ምሳሌነት የምናየው ቦታ ቤተክርስቲያን ታንጾበት ዛሬ የቅዱስ ያሬድ ስሙ የሚጠራበት ቦታ ሆኗል ማለት ነው። ሌላው ለቅዱስ ያሬድ ሰማያዊ ዜማ ስለመገለጥ ስናይ ሰማይ የመጡ አዕዋፍ የቅዱስ ያሬድን የዜማ እና ድርሰት ሊቅነት ሊያጎናጽፉት ችለዋል ማለት ነው፣ በእግዚአብሔር ኃይል በመንፈስ ቅዱስ ገላጭነት። ስለዚህ ወደ ሰማያዊት ኢየሩሳሌም በአካል ተነጥቆ ከመላእክት ዘንድ እግዚአብሔርን ሲያመሰግኑ አሁን በምድር በሀገራችን ኢትዮጵያ በቤተ ክርስቲያናችን ያለውን የምስጋና ስርዓት ከመላእክት ተምሮ ሊመጣ ችሏል ማለት ነው። ስለዚህ እነዚህ አዕዋፍ በሰጡት ጥቆማ መሰረት በሰማይ መላእክት የሚያቀርቡትን ምስጋና ወደ ምድር ወደ እኛ በእግዚአብሔር ጸጋ ሊሰጠን ችሏል ማለት ነው። ስለዚህ አሁን ትናንትና በዓሉን ስናከብር የነበርንበት ቦታ ላይ ከሰማየ ሰማያት መጥቶ ምድር ላይ የሰማውን ከመላእክት የሰማውን ዜማ ለምድራውያኑ ሊያመለክት ችለዋል ማለት ነው። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማይ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ የሚለውን ሁላችሁም እንደምታውቁት ብሎ በአራራይ ዜማ ልክ ምድር እንደወረደ የአርያም ጾመ ድጓ ላይ እንደሚታየው ማለት ነው ማመስገን ችለዋል። ይህንን ካለ በኋላ እዚህ ያሉት ሊቃውንቱ አፄ ገብረ መስቀል ሊቃውንቱ የሰማዩን ምስጋና ለምድር ለቤተ ክርስቲያኒቷ ስርዓት ይሆን ዘንድ ውሰዱ፣ ተጠቀሙ፣ የቤተ ክርስቲያኒቷም የስርዓት ይሁን፣ የምስጋና ፈጣሪያችን የምናመሰግንበት ስርዓት ይሁን ብለው ሲያዙ ከየት እንደመጣኛ በምን እናውቃለን የሚል ጥያቄ ሊቃውንቱ ማንሳት ችለዋል ማለት ነው። ከዚህ በኋላ በአክሱም ያው እንደምታውቁት እንደምታደርጉትም በዛኔ የነበሩ ንጉሥ አፄ ገብረ መስቀል የ7 ቀን ሱባኤ ተይዞ የመንፈስ ቅዱስ ስጦታ መሆኑን ለማረጋገጥ ሱባኤ ያዙ። በሱባኤውም በስተመጨረሻው ቀን ጌታችን በስቅለቱ እንደነበረ ሆኖ በቅድስት ጽዮን ጉልላት ላይ ሊታያቸው ችለዋል ማለት ነው። ከዚህ በኋላ ተቀብለው የቤተ ክርስቲያኒቱ ስርዓት ይሆን ዘንድ ማስተማር ጀምረዋል። ኢትዮጵያ ሙሉ እየዞረ ይህንን ስርዓት አስተምሮ አሁን ዛሬ ላይ ቤተ ክርስቲያኒቷ በወጥነት የምትጠቀምበትን ስርዓት፣ የምስጋና ስርዓት፣ የጸሎት ስርዓት፣ አጠቃላይ እግዚአብሔርን የምናመልክበት ስርዓት ሊዘረጋልን ችሏል ማለት ነው።
ቅዱስ ያሬድ እንደ ሐዋርያት የተለያዩ አካባቢዎች በመዞር ስለ ክርስቶስ አምላክነት፣ ስለ እመቤታችን ወላዲተ አምላክነትና ስለ ቅዱሳንና ጻድቃን ሰብኳል። የቤተ ክርስቲያኒቱን ስርዓትና ሕግንም አስተምሯል። ቅዱስ ያሬድ በሐዋርያነቱ ያጋጠሙት ፈተናዎችና የምናኔ ሁኔታውንም በትዕይንቱ እንዲህ ተገልጿል።
እዚህ ጋር የምታዩት በሐዋርያነቱ ያጋጠሟቸው በሂደቱ የነበሩ ያጋጠሙት ክስተቶች ናቸው። አፄ ገብረ መስቀል በተመስጦ እግሩን የወጉበት እዚህ ጋር የምታዩት ነው። የቅዱስ ያሬድ መገረፍ ከአክሱም ሊያስተምር እየሄደ በነበረበት ያው በታሪክ እንደምናውቀው ከገበሬዎች የገጠመው ፈተና፣ ከዛም በኋላ የቅዱሱን ተአምር የታየበት እስካሁን ድረስ ያው የሚታወቅ ቦታ ነው። ከዛ ውጪ የምናኔው ሂደት ነው። ከ22 ዓመታት በላይ በምናኔ እንደቆየ 571 ዓመተ ምህረት እንደተሰወረ፣ ይሄን በዓል ደግሞ ያው በየዓመቱ ዛሬ እንደምናከብረው እየተከበረ በኢትዮጵያ ሙሉ እየተከበረ እንደሚኖር የምናውቀው ነው ማለት ነው።
ቅዱስ ያሬድ ለቤተ ክርስቲያናችን ለሀገራችን ያበረከተው አስተዋጽኦ በርካታ ሲሆን የቤተ ክርስቲያናችን አገልግሎት ወጥነት እንዲኖረውና ትምህርተ ሃይማኖትና ስርዓተ ጸሎት እንዲጠናከርም አድርጓል።
ሌላ የመጀመሪያው ደራሲ ነው። የቅኔ ጀማሪ ነው። የዜማ ምልክቶች ደራሲ ነው። በመንፈስ ቅዱስ ገላጭነት እነዚህን ሁሉ ሲሰራ ዓለም ላይ አሉ ከሚባሉ ታዋቂ አካላት ሳይቀር ከ1000 ዓመት ቀድሞ ይህንን የሰራ ታሪካዊ እና ቅዱስ ለኛ ለኢትዮጵያውያን ደግሞ ቅዱስ አባታችን ሊቅ ፈላስፋ ነው ማለት ነው። በስነ ጽሁፍና በቋንቋ እድገት ያበረከተው አስተዋጽኦ እጅግ በጣም ሰፊ ነው። ለልጆቹ ያበረከተው ትምህርት በታሪክም ሊጠቀስ የሚችል ነው። ስለዚህ ልጆቹ ሁሉንም አዋቂ እንዲሆኑ ሙሉ ሆኖ ስንዱ ሁና ቤተክርስቲያኒቷ እንድትቀጥል በትልቁ ያበረከተው አስተዋጽኦ ነው ማለት ነው ቅዱስ ያሬድ።
አሁን ደግሞ የምንመለከተው የአብነት ትምህርት እና የቅዱስ ያሬድን ግንኙነት ነው። እንዲሁም ደግሞ አብነት ትምህርት ቤት ለሀገራችንና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያደረገውን አስተዋጽኦ እንመለከታለን። እንግዲህ የአብነት ትምህርት አብነት ብለን ስንጠራ ምንድን ነው? አብነት ማለት ቀዳማዊነት፣ በኩርነት፣ ጥንታዊነት፣ የቀደመ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚሰጥ ወይም ደግሞ በሌሎችም እንዲሁ የሚሰጥ ትምህርት ማለት ነው። እንዲሁም ደግሞ አብነትን ስንመለከት ኢትዮጵያ እንዲሁም ደግሞ የትምህርት ሚኒስቴር አቋቁማ የትምህርት ሚኒስቴር ድርሻ በመያዝ ሀገሪቱን በልዩ ልዩ መስክ ያገለገሉ ምሁራንን በጥበብ በእውቀት አንጻ አፍርተዋል። እንዲሁም ደግሞ የፍልስፍና መሰረት የጥበብና የእውቀት ምንጭ ናቸው። እንዲሁም ደግሞ የአብነት ትምህርትን ለሀገራችን ያበረከቱን አስተዋጽኦ ስንመለከት ሀገራችን የራሷ ቋንቋ እንዲሁም ፊደል እንዲኖራት እንዲሁም ደግሞ የጥበብ ስልትና የዜማ አይነት እንዲሁም የተለያዩ በሀገራችን ባለፉት ዘመናት የነበሩ መሪዎችን እንዲሁም ያወጣች ነች። እንዲሁም ሳይንቲስቶችን፣ ደራሲዎችን፣ የሕግና የኪነ ጥበብ ባለሙያዎችን፣ ሌሎች ባለሙያዎችን እንድትሆን አድርጋለች ማለት ነው። እንዲሁም አብነት ትምህርትን ስንመለከት አብነት ትምህርት ስርዓተ ትምህርቱ ስንመለከት በአምስት ዋና ዋና ክፍል ይሰጣል። እንዲሁም ከመጀመሪያው ስንመጣ የንባብ ቤት ነው። ሁለተኛው ጸዋትወ ዜማ የሚባለው የዜማ ቤት የምንለው ነው። ሶስተኛ የአቋቋም ቤት የምንለው ነው። አራተኛው የቅኔ ቤት ትምህርት፣ የመጨረሻው የመጽሐፍት ትርጓሜ የመጽሐፍት ቤት የምንለው ነው። የንባብ ቤት የመጀመሪያው የትምህርት ክፍል ነው። ማንኛውም ተማሪ ወደ ሁለተኛው ወደ ሶስተኛው ከመሄዱ በፊት በመጀመሪያ ደረጃ ፊደልን ከነቅርጹ ከነድምፁ የሚያይበት የሚመለከትበት ነው። እንዲሁም ደግሞ ቁጥርን ሁሉ የሚመለከትበት ጽሁፍን ደግሞ የሚያይበት ነው። ከዛ በኋላ ከንባብ ቤት አልፎ ንባብ ቤትን ደግሞ የቀንና የማታ ትምህርት እየተባለ ይሰጣል።
በቀን ጊዜ የሚማረው ምንድን ነው? አጻጻፍን፣ መጽሐፍትን፣ ዳዊትን እየተማረ ይውላል። በሌሊት ደግሞ አንቀጸ ብርሃንን፣ ውዳሴ ማርያምን እንዲሁም ደግሞ ሌሎችን ደግሞ በቃል የሚጠኑትን ሁሉ ይመለከታል፣ ይማራል ማለት ነው። ሁለተኛ ጸዋትወ ዜማ ነው። በትዕይንት አንድ እንደተመለከታችሁ ማለት ነው። ዜማ ድርሰቱ የቅዱስ ያሬድ ድጓ፣ መዋሲት፣ ዝማሬ፣ ቅዳሴ እነዚህን ሁሉ በአጠቃላይ የያዘ ነው። የአቋቋም ትምህርትን በትዕይንት 3 በብዙ ወይም ደግሞ በሰፊው የምንመለከተው ይሆናል ማለት ነው። ሌላው ቅዳሴ ነው። በቅዳሴ ውስጥ ብዙ አይነት አሉ። እነዚሁም በሰዓታቱን፣ ሊጦኑን፣ መስተብቁን እነዚሁ አጠቃላይ ትምህርት የሚሰጥበት ክፍል ማለት ነው። የአራተኛው የቅኔ ቤት ነው። በቅኔ ቤት ውስጥ ቅኔ ማለት ቀኔ ገዛ የሚል ትርጉም ይኖረዋል። የግዕዝ ግስ ነው። በዚህም ውስጥ ምንድነው ልቦናን ሁሉ ሰብስቦ በተመስጦ ሆኖ እግዚአብሔር የሚመሰገንበት የትምህርት ክፍል ማለት ነው። በዚህም በቅኔ ቤት ውስጥ ብዙ አይነት አሉ። በቅዱስ ያሬድ የዜማ ስልት ልክ የተገኙ ናቸው። 22 አርእስተ ቅኔ የሚባሉ ናቸው። እነዚሁም ግዕዝ ጉባኤ ቃና፣ እዝል ጉባኤ ቃና፣ ዛምላኬ፣ የሚበዙ፣ መወድስ፣ ዋዜማ፣ አጭር ዋዜማ እየተባሉ የሚጠሩ እስከ 22 የሚደርሱ ናቸው ማለት ነው። በቅኔ ቤት ውስጥ አንድ ተማሪ ሲማር በዚህ ውስጥ ግስ ሲማራ ግስ ያወርዳል። የግስ ጠባያቱ ሁሉ ይማራል። ከዛ በኋላ ደግሞ ታሪክ ካጠና በኋላ በታሪኩ መሰረት ይቆጥራል ማለት ነው። ከቆጠረ በኋላ ደግሞ ወደ ግልበጣ ይሄዳል። ግልበጣ ማለት የመምህሩን ቅኔ ከወሰደ በኋላ ገልብጦ የሚማርበት ማለት ነው። የመጨረሻው ደግሞ ሙያ፣ በቅኔው ውስጥ ሙያ እየለየ የሚማርበት የትምህርት ነው። መጨረሻም ደግሞ ይህንን ቅኔ ከተማረ በኋላ እስከ መመረቅ ድረስና የቅኔ መምህር ሆኖ ሌሎችን እንዲያስተምር ይደረጋል ማለት ነው። የመጽሐፍት ቤት ነው የመጨረሻው። የመጽሐፍት ቤት የሚጠራው ደግሞ እንዲሁም ደግሞ አራት ጉባኤያት እየተባሉ የሚጠሩ ናቸው። እነዚሁም ብሉያት፣ ሐዲሳት፣ መጽሐፈ መነኮሳትና መጽሐፍተ ሊቃውንት ውስጥ ደግሞ የብሉይ ኪዳን መጽሐፍትን አመስጥሮና ተርጉም የሚማሩበት ትምህርት ነው። ይሄን ትምህርት የተማሩ መምህራን መጋቤ ብሉይ እየተባሉ ይጠራሉ። ሁለተኛው ደግሞ የሐዲሳት መጽሐፍ ትርጓሜ ነው። በሐዲሳት መጽሐፍት ደግሞ የሐዲስ ኪዳን መጽሐፍት በምስጢራቱና ትርጓሜ የሚማሩበት የትምህርት ክፍል ነው። ይህንን የተማሩ መምህራን ያስመሰከሩ ደግሞ መጋቢ ሐዲስ እየተባሉ ይጠራሉ። ሶስተኛው ደግሞ መጽሐፍተ ሊቃውንት ነው። መጽሐፍተ ሊቃውንት ማለት የሊቃውንት መጽሐፍ የሚማሩበት የሚያመሰጥሩበት የትምህርት ክፍል ነው። ይህንን የተማሩ ያስመሰከሩ መምህራን ደግሞ አፈሊቅ እየተባሉ ይጠራሉ። አራተኛው ደግሞ መጽሐፈ መነኮሳት ነው። መጽሐፈ መነኮሳት እነ ማር ይስሐቅን፣ አረጋዊ መንፈሳዊ የተባሉ የመጽሐፍተ መነኮሳት ትምህርት የሚማሩበት ትምህርት ነው። ይህንን የተማሩ ደግሞ የአባቶች መምህራን ደግሞ መጋቤ ምክር እየተባሉ ይጠራሉ። መጨረሻ ደግሞ አራቱን ጉባኤያት የተማረ መምህር ደግሞ አራት አይና እየተባለ ይጠራል ማለት ነው። ባጭሩ የአብነት ትምህርት ከዛን ጊዜ ጀምሮ እስካሁን ድረስ እየተሰጠ በሀገራችን በተለያዩ ክፍሎች እየተሰጠ ይገኛል ማለት ነው። ስለዚህ ከብዙ በጥቂቱ የአብነት ትምህርትን ይመስላል። ሌላው የአብነት ትምህርት ይትባህል እየተባለ የሚጠራል። ይትባህል ምንድን ነው? እንዴት ነው? ለምሳሌ አቋቋም አለ። የአቋቋም የታች ቤትና የላይ ቤት አቋቋም ትምህርት የጎንደርና እንዲሁም ደግሞ የደብረ ታቦር እየተባለ የሚጠራ አለ። ሌላ ደግሞ የቅኔ ቤት ነው። ቅኔ ደግሞ የዋሽራ፣ የጎንጂ እንዲሁም ደግሞ ሌሎች የተባሉ የሚጠሩ የሱ ይትባህል አለው። የመጽሐፍት ቤት ደግሞ የራሱ ይትባህል አለው። የላይ ቤትና የታች ቤት የመጽሐፍት ትርጓሜ አይነት እየተባሉ የሚጠሩ አሉ። ሌላው ደግሞ የቅዳሴ ይትባህል አለ። የሰለልኩላና የደብረ አበይ እየተባለ የሚጠሩ የራሳቸው ይትባህል አላቸው። እንዲሁም በሀገራችን በተለያዩ ክፍሎች የሚሰጥ ትምህርት ነው ማለት ነው። እንግዲህ የአብነት ትምህርት ለሀገራችን አልፎ ከቤተክርስቲያናችን አልፎ ለሀገራችን ያበረከተው አስተዋጽኦ ከብዙ በጥቂቱ ይህን ይመስላል። እንግዲህ የአቋቋም ስርዓት ደግሞ የራሱ ሰፊ ክፍል ስላለው ወደ ትዕይንት 3 እመራቸዋለሁ። ስላዳመጣችሁ እናመሰግናለን።
የተከበራችሁ እንግዶቻችን እንኳን ወደዚህ ትዕይንት በሰላም መጣችሁ። በዚህ ትዕይንት የምንመለከተው አባታችን ቅዱስ ያሬድ ካበረከታቸው ለቤተክርስቲያን ካበረከታቸው አስተዋጽኦዎች አንዱ ማህሌት ነው። ስለዚህ ስለ ማህሌት የምናይበት ክፍል ነው የሚሆነው። በዚህ ላይ የማህሌት ሰባት ደረጃዎች ምን እንደሆኑ እንዲሁም ደግሞ በስርዓተ ማህሌት የምንገለገልባቸው ንዋየ ቅድሳትና ምሳሌዎቻቸው ምን እንደሚመስሉ የምናይበት ክፍል ነው። አብራችን ቆዩ። እንግዲህ በቤተ ክርስቲያናችን ካሉ የጸሎትና የምስጋና ስርዓት አንዱ ማህሌት ነው። ይህ ማህሌት ደግሞ በሚገርም ሁኔታ ማለት ነው አምላካችን መድኃኒታችን ኢየሱስ ክርስቶስ የደረሰበትን መከራ የምናስብበትና ወደ እግዚአብሔር የምንቀርብበት ወደ ንስሐ የምንቀርብበት ክፍል ነው። ይህ ማህሌት ከመካሄዱ በፊት ከእለቱ በፊት ማለት ነው ዋዜማ ይካሄዳል። ዋዜማ ማለት በበዓላት በዓመት በዓላት የሚደረግ ወይም ደግሞ የሚደርስ ምስጋና ነው። ለምሳሌ በዚህ በዋዜማ ላይ ከሚደርሱ የዋዜማ ቀለም ለምሳሌ ዛሬ ግንቦት 11 ቀን ነው። የቅዱስ ያሬድ የዋዜማ በዓል ነው። ስለዚህ ሃሌሉያ ንዑ ንትፈሣሕ በመኃልዩ ወንንግር ለካህን ውዳሴሁ ከመ ሱራፌል ለያሬድ ክላሁ ለክርስቶስ ሰበከ ትንሣኤሁ ማህበረነ ይባርክ በእዴሁ የሚለው ቀለም በሊቃውንቱ በመሪ ይነሳና ተመሪ ይለዋል። ከዚያም በኋላ ሌሎቹ ሊቃውንት እየተቀባበሉ አንሻ የሚያነሳለ የሚቀበል ማለ እንደዚህ አድርገው ይጸነጽሉታል፣ ይመረግዱታል፣ ያመሰግናሉ ማለት ነው። ከዚያ በመቀጠል የቅዱሳን ሰማዕታት፣ የቅዱሳን ጻድቃን እንዲሁም ደግሞ የቅዱሳን መላእክትና የሥላሴ የእመቤታችን የቅድስት ድንግል ማርያም ምስጋና በግጥም መልክ የሚመሰገንበት ክፍል ነው። ከዚህ ክፍል ዕለቱን የተመለከተ ቀለም በማንሳት ሊቃውንቱ እግዚአብሔርን ያመሰግናሉ። ከዛም መልክዕ የሚባል አለ። መልክዕ ደግሞ እንደየበዓሉ ለምሳሌ ቅዱስ ያሬድ በዓል ከሆነ መልክዓ ቅዱስ ያሬድ እንደዚሁ እየተነሳ በዜማ ይባላል ማለት ነው። ከዛም ዚቅ የሚባል ክፍል አለ። ይህ ዚቅ የሚባለው ክፍል በነግስና በመልክዕ መካከል እየገባ የሚመሰገንበት ክፍል ነው። እንዲሁም ደግሞ ሊቃውንቱ እንዲህ ካደረጉ በኋላ በተለየ መልኩ ደግሞ እግዚአብሔር ለማመስገን አመላለስ፣ ለዘብ፣ ወረብና አጽሶ የሚባሉ ሌሎች ክፍላት አሉ። ይህ ማለት ምንድን ነው? ሊቃውንቱ ቁመው ገና በጸናጽል እግዚአብሔርን ካመሰገኑ በኋላ መቆሚያቸውን ወደ ቀኝና ወደ ግራ እያደረጉ እግዚአብሔርን ካመሰገኑ በኋላ ከሊቃውንቱ መካከል ነጫጭ ልብስ የለበሱትን ሊቃውንት በመምረጥ ሁለት ሰልፍ ይደረጋል። አንዱ በዛኛው ሰልፍ ይሆናል፣ ሌሎች ሊቃውንት ደግሞ በዚህ ይሰለፋሉ ማለት ነው። ከዛ በኋላ እየዘመሙ ገና እየዘመሙ ወደ ቀኝና ወደ ግራ እያሉ ወደፊትና ወደ ኋላ እያሉ አምላካችን እግዚአብሔርን ያመሰግናሉ። ይህ ምሳሌ ነው። በአጠቃላይ ይህ አጽሶ የወረብና እንዲሁም ደግሞ የለዘብ የሚያመለክተው ምንድን ነው ካልን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ያለ በአይሁድ ጭፍሮች የደረሰበትን መከራ ነው የምናስታውሰው። ለምሳሌ ሊቃውንቱ ወደ ቀኝና ወደ ግራ ሲሉ አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል አሸክሞ ወደ ቀኝና ወደ ግራ ሲያሰኙት ነው።
በማህሌት ሰባት ደረጃዎች ሲኖሩ ቁም ዜማ፣ ዝማሜ፣ ቁም ጸናጽል፣ መርግድ፣ ጽፋት፣ አመላለስ፣ ወረብ ይባላሉ። ቅዱስ ያሬድ ለዜማው መገልገያ ጸናጽል፣ ከበሮና መቋሚያ እንዳስቀመጠና እያንዳንዳቸውም የራሳቸው ምሳሌ እንዳላቸው በትዕይንቱ ተመልክቷል።
ቅዱስ ያሬድ ይህንን የዜማ ድርሰት ለቤተ ክርስቲያናችን አስተዋጽኦ ሲያደርግ ቤተ ክርስቲያናችን እንዴት መገልገል እንዳለባት አስቀምጧል። ለዚህም ሶስት የሚያክሉ መሳሪያዎችን አስቀምጦልናል ማለት ነው። እነዚህም ከበሮ፣ ጸናጽልና መቋሚያ ናቸው። ከበሮ፣ ጸናጽልና መቋሚያ የራሳቸው የሆነ ምሳሌና ሚስጥር ያላቸው ነው። ለምሳሌ እንደምታዩት ይህንን ከበሮ ትመለከታላችሁ። በዚህ በኩል ጠባብ ክፍል አለ። ፊት ለፊት ደግሞ እንደገና ሰፊ ክፍል አለው። ይህ የሚያሳየው የጌታችን መድኃኒታችን ኢየሱስ ክርስቶስ በዚህኛው ክፍል ጠባብ መሆኑ ፍጹም ሰው መሆኑን ያመለክታል። በዚህኛው ክፍል ደግሞ ሰፊ መሆኑ እሱ ደግሞ ፍጹም አምላክ እንደሆነ ምሉዕ በኩለሄ በዓለም ላይ የመላ አምላክ እንደሆነ ያሳየናል። ይህ ጠፈር እንደምታዩት ከዚህ ላይ ይያያዝና እዚህ ላይ ይደርሳል። አንድ ላይ ተዋህደዋል። ይህ ደግሞ የተዋህዶ ምሳሌ ነው። እላይ የምታዩቸው እነዚህ የተጠላለፉ እንደዚህ ምንድናቸው ከተባለ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚመታበት ጊዜ በሰውነቱ ላይ የወጡት ምልክቶች ናቸው እነዚህ የምታዩቸው ማለት ነው። ከዛ በታች ምን አለ? ልብስ አለ። ይህ ልብስ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በሚሞትበት ጊዜ በሚቀበርበት ጊዜ የተገነዘበት ልብስ ነው ማለት ነው። ያንን ያመለክተናል። ከዛ በኋላ ይሄ በእንጨት የተሰራ ነው፣ ውስጡ ባዶ ነው። ይህም የጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር ነው። ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስተኛው ቀን ስለተነሳ ውስጡ የከበሮው ውስጡ ምንድነው ማለት ነው? ባዶ ነው ማለት ነው። ጸናጽሉን ብንወስድ የራሱ የሆነ ሚስጥር ያለው ነው። እዚህ ላይ እንደምታዩት ጸናጽሉ ሁለት የቆሙ ክፍል አሉ። እነዚህ የብሉይና የሐዲስ ምሳሌዎች ናቸው። በጸናጽሉ መካከል መሰላል አለ። ያ መሰላል የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። በመሰላል ውስጥ ያሉ እነዚህ ቅጠሎች ደግሞ የምን ምሳሌዎች ናቸው ከተባለ የመላእክት ምሳሌዎች ናቸው። ያዕቆብ ፍኖተ ሎዛ በተኛበት ጊዜ እመቤታችን ቅድስት ድንግል ማርያም በመሰላል አይቷት ነበርና የሚወጡት የሚወርዱት የመላእክት ምሳሌ ነው ማለት ነው። ከዛም በኋላ እታች ያለው አንዱ መያዣው ደግሞ የአንድነት ምሳሌ ነው። ጸናጽሉ ዝቅ ብሎ ሁለት ቅጠሎች አሉት፣ ከፍ ብሎ ደግሞ ሶስት ቅጠሎች አሉ። ሶስቱ የሶስትነት ምሳሌ ነው። ሁለቱ ደግሞ የሁለቱ ልደታት ምሳሌ ነው። ታች መጨረሻ አንድ መያዣ መሆኑ እግዚአብሔር አምላካችን በአገዛዝ በስልጣንና በመለኮት አንድ ለመሆኑ ምሳሌ ነው። ይህም መቋሚያ የራሱ የሆነ ሚስጥር ያለው ነው ማለት ነው። ሌላው እንግዲህ በዚህ በስርዓተ ማህሌት ሊቃውንት አባቶቻችን የሚጠቀሟቸው አልባሳት አሉ። እነዚህ አልባሳት ከዓለማዊ አልባሳት ሁሉ የተለዩ ናቸው። አንደኛው ጥንግ ድርብ የሚባል ልብስ አለ። ይህም ማለት ምንድነው? ሊቃውንት አባቶቻችን ቀሽመር የሚባል ሰውነታቸው ላይ ይታጠቃሉ ማለት ነው። ይህ ቀሽመር በዚህም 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 የተቀዳደደና ወደ ሁሉ አቅጣጫ መሄድ የሚችል ነው። ይህም በጌታችን መድኃኒታችን ኢየሱስ ክርስቶስ ገመድ አስረው አንዳንዶቹ ወደፊት ሲስቡት፣ አንዳንዶቹ ደግሞ ወደ ኋላ ያሉት ሲለቁት ወደፊት ይወድቅና ሌሎቹ መጥተው በሱ ላይ ይሄዱ ነበረ እና የዛ ምሳሌ ነው ማለት ነው። እያንዳንዱ አባቶቻችን የሚያደርጉት እያንዳንዱ ስርዓት የራሱ ሚስጥርና ምሳሌ ያለው ነው ማለት ነው። እዚህ ላይ በመጨረሻ የምናየው እንግዲህ በዚህ በማህሌት አገልግሎት ያሉ ሊቃውንት አባቶቻችን ስያሜ ይሰጣቸዋል ማለት ነው።
የተከበራችሁ እንግዶቻችን፣ በዚህ ክፍል ላይ እንደተመለከታችሁት ዋዜማ ምን እንደሆነ፣ ማህሌት ምን እንደሆነና የማህሌት ደረጃዎች ምን እንደሆኑ፣ በማስቀጠልም ቅዱስ ያሬድ ለቤተክርስቲያን ካደረጋቸው አስተዋጽኦዎች አንዱ እነዚህ የዜማ መሳሪያዎች ናቸውና እነዚህ የዜማ መሳሪያዎች በቤተክርስቲያን የምንጠቀምባቸው ከሌላ ዓለማት በሙሉ የተለዩና የራሳቸው ሚስጥር ምሳሌ ያላቸው እንደሆኑ ለመመልከት ሞክረናል ማለት ነው። በዚህ ክፍል የነበረን ቆይታ ይህንን ይመስላል። ወደ ቀጣዩ ክፍል እንድትሄዱ በሰላም እጋብዛችኋለሁ።
በትዕይንት አራት የምናገኘው የቅዱስ ያሬድ ዜማዎችና ምንነታቸውን የምንመለከትበት ይሆናል።
ዜማ ማለት ስንመለከተው ጣዕም ያለው ለዛ ያለው ጩኸት ነው። በአንደበት ወይም በልሳን የሚገለጥ ድምጽ ሆኖ ነገር ግን ስልት ያለው የተቀነባበረ ነገር ግን መልእክትን ለማስተላለፍ የምንጠቀምበት፣ በተለይ ደግሞ በዚህ በቅዱስ ያሬድ ድርሰት ዜማ ደግሞ እግዚአብሔር አምላክን ለማመስገን፣ ለማወደስ፣ ለማክበር በተቀነባበረ ስልት ባለው ዜማ የምንጮህበት ጩኸት ማለት ነው። የዜማ አይነቶች ስንመለከታቸው ሶስት ናቸው። የዜማ አይነቶች የዜማ ስልቶች እየተባሉ ይታወቃሉ። ግዕዝ፣ እዝል፣ አራራይ ተብለው የሚታወቁ ናቸው። በዋናነት ግዕዝ የሚባለው የእግዚአብሔር አብ ምሳሌ፣ እዝል የሚባለው ደግሞ በግዕዝ ላይ ታዝሎ እዝል ተሸክሞት የሚዜም ዜማ ሲሆን የእግዚአብሔር ወልድ ምሳሌ ነው። አራራይ ደግሞ የእግዚአብሔር መንፈስ ቅዱስ ምሳሌ ነው። ይሄም ስለሚያራራ መንፈስ ቅዱስም አጽናኝ ስለሆነ የመንፈስ ቅዱስ ምሳሌ ተደርጎ ይወሰዳል። እነዚህ ሶስቱ የዜማ ስልቶች ተለይተው ቅዱስ ያሬድ ከመላእክት የተማራቸውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁንም ድረስ እየተጠቀመችበት ያለውን የዜማ አገልግሎት የሚዜምባቸው ሶስቱ ዜማዎች ናቸው። ሶስቱ ዜማዎች በአንድ ዜማ ተደራርበው ሊዜሙ ይችላሉ። ለየብቻቸውም ተነጣጥለው ሊዜሙ የሚችሉ የዜማ አይነቶች ናቸው። ቀጥለን የምናየው የዜማ ምልክቶች ናቸው። ቅዱስ ያሬድ በዋናነት ሊቃውንት ባቆዩት ትምህርት መሰረት በምልክት ብቻ የሚገለጡ 8 የዜማ ምልክቶች አሉት። የተቀሩት ሁለቱ ግን የኋላ ሊቃውንት ደቀ መዛሙርቱ የቅዱስ ያሬድ ልጆች የሆኑ ደቀ መዛሙርቱ የጨመሯቸው ናቸው።
እነዚህ የዜማ ምልክቶች ድፋት፣ ሂደት፣ ቅናት፣ ይዘት፣ ቁርጥ፣ ጭረት፣ ርክርክ፣ ደረት፣ ድርስና አምብር ሲባሉ ድርስና አምብር የተባሉት በቅዱስ ያሬድ ልጆች መጨመሩ በትዕይንቱ ተገልጿል። እነዚህ የዜማ ምልክቶችም የራሳቸው ምሳሌ እንዳላቸው በዚህ ትዕይንት ተመልክቷል።
እነዚህ በተለይ የቅዱስ ያሬድ ስምንቱ የዜማ ምልክቶች ስንመለከታቸው ከጌታችን ከሰማየ ሰማያት መውረድ እስከ ጌታችን ዕርገት ያለውን በአጠቃላይ የሚያመለክቱ ናቸው። ለምሳሌ ድፋትን የተመለከትን ስለሆነ እንደ በቅርጽ ያለው አጭር ሆኖ እንደ በቅርጽ ያለው የሆነ ከጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱ የሚመሰልበት ምሳሌነቱ ለጌታችን ርደት ነው፣ ወይም ደግሞ ለጌታችን መውረድ መወለድ ምሳሌ ይሆናል። በአጠቃላይ እነዚህ የቅዱስ ያሬድ የዜማ ምልክቶች ስንመለከታቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ የማዳን ስራ የሚያሳዩ የቅዱስ ያሬድ ለየት ያሉ በዓለም የሌሉ የራሱ ብቻ የሆኑ ከዛም በፊት ያልነበሩ ከዛ በኋላ ሰዎች ከዚህ ወስደው ሌላ ተጠቅመው ሊሆኑ ይችላል። ነገር ግን ከዛ በፊት ያልነበሩ ቅዱስ ያሬድ ራሱ ያበጃቸው ምልክቶች ናቸው። እነዚህ የቅዱስ ያሬድ የዜማ ምልክቶች የምንላቸው ናቸው። ቅዱስ ያሬድ የዜማ አባት ብቻ ሳይሆን የጽሕፈትም አባታችን ነው፣ የድርሰትም አባታችን ነው። በመጻሕፍትም ስንሄድ የትርጓሜ አባታችን ነውና ብዙ ብዙ ሀብት ነው ለቅዱስ ያሬድ ለዓለም ያበረከተው፣ ለክርስቲያኖች ያበረከተው፣ በተለይ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያበረከተው አበርክቶ ብዙ ነው። የዜማ እርሱ የደረሳቸው መጻሕፍቶች እነዚህ ናቸው። ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት የሚባሉ ናቸው። በዋናነት ድጓ በአበይት በዓላት የሚዜም የሚደርስ በቤተ ክርስቲያን ለአምላካችን ምስጋና የሚቀርቡ ምስጋናዎችን የያዘ መጽሐፍ ነው። ጾመ ድጓ በአብይ ጾም ብቻ የሚዜም ነው። ከዘወረደ ጀምሮ እስከ ዓርብ ስቅለት ያለው እስከ ዓርብ ስቅለት እስከ ቅዳሜ ስዑር ያለው እነዚህ ያሉ ድርሰቶች የያዘ መጽሐፍ ነው የሚዜሙ። ድጓ ደግሞ ከዮሐንስ ጀምሮ እስከ ጳጉሜ መጨረሻ ላይ ያለው እም ዮሐንስ እስከ ዮሐንስ እንለዋለን። ከዮሐንስ ጀምሮ ሌላኛው ዮሐንስ እስኪገባ ድረስ የሚዜሙ የአበይት በዓላት ምስጋናዎች ሁሉ የያዘ ትልቅ የቤተ ክርስቲያናችን መጽሐፍ ነው። ውስጡ ለሊቃውንቱ ስለደከሙበት ብዙ ዘመን የደከሙበት መጽሐፍ ስለሆነ እጅግ ቀላል ቢሆን ቢያዘሙበትም ይሄ መጽሐፍ አሁን ስንመለከተው አንደኛ ድርሰቱ አለ። ድርሰቱ ማለት የሚዜመው ዜማ ሊቃውንቱ ምን ብለው ነው የሚያዜሙት?
ቅዱስ ቅዱስ የሚሉ ከሆነ፣ ስብሐት የሚሉ ከሆነ እነዚህ በሙሉ የያዘ ነው። ሁለተኛ ደግሞ ምን አለው? እንዴት ነው የሚዜመው? እንዴት አድርገው ያዜሙታል? በምን አይነት ድምጽ ይዜማል? በአራራይ ነው የሚዜመው? በግዕዝ ነው የሚዜመው? በእዝል ነው የሚዜመው? እዚህ ሁሉ አስተባብሮ የያዘ መጽሐፍ ማለት ነው። ይሄ ድጓ ነው። እነዚህ መጽሐፍቶቹ የቅዱስ ያሬድ ናቸውና ድጓ ትልቅ ከሚባሉ የቅዱስ ያሬድ ድርሰቶች አንዱ ነው። በውስጡ ደግሞ እነዛ ድርሰቶች የቅዱስ ያሬድ ድርሰቶች ደግሞ የመጽሐፍት ትርጓሜያት ናቸው። ብሉያትን ሐዲሳትን እያስማማ እየተረጎመ ብሉይ ኪዳን በሐዲስ ኪዳን እንዴት እንደተፈጸመ፣ በሐዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን እንዴት እንዳዳነ የሚያሳዩ ትርጓሜያትን ያለ በውስጡ የቅዱሳት መጻሕፍት ትርጓሜያት ነው። ብሉያት፣ ሐዲሳት፣ ሊቃውንት አስተባብሮ የያዘ መጽሐፍ ነው። ጾመ ድጓ ደግሞ የድጓ አይነት ነው። በአብይ ጾም ብቻ የሚዜም ከመሆኑ በስተቀር ከድጓ ጋር የሚመሳሰል ነው። ምዕራፍ ደግሞ በተለያዩ ክብረ በዓላት በሰንበት በተለይ ደግሞ በዘወትር የሚደርሱ ምስጋናዎችን የያዘ መጽሐፍ ነው። ዝማሬ የምንለው በተለየ ሁኔታ ከቅዱስ ቁርባን ጋር የተያያዘ ስለ ቅዱስ ቁርባን፣ ስለ ስጋው፣ ስለ ደሙ፣ በዚህም ሰዎች የዳኑበት መንገድ ስለ ስጋው ስለ ደሙ ሲናገር በውስጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውን ብሉ ደሜን ጠጡ ስጋዬን ብሉ ብሎ እንዴት እንደሰጠ የሚያመለክትና ቅዳሴ በተቀደሰ በመጨረሻው በቅዳሴው ማደማደሚያ አካባቢ ድርገት ከወረደ በኋላ የሚዜም ቅዱስ ያሬድ ምስጋና የያዘ መጽሐፍ ነው። መዋስዕት ደግሞ የሚባለው በዋናነት ለሙታን የሚቀርብ ድርሰት ያለበት ነው። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞትም ይቀርባል ምስጋናው። ከአርብ ማታ ጀምሮ ቅዳሜ ስዑርም ሊቃውንተ ቤተክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞቱ ነገር ግን ሙቶ ሙታንን ማዳኑ እያነሱ የሚያመሰግኑበት ምስጋና የያዘ መጽሐፍ ይሄ እነዚህ እንደ ተጨማሪ የምናያቸው ናቸው። አንደኛ አንቀጸ ብርሃን፣ በእርግጥ አንቀጸ ብርሃን የምዕራፍ ክፍል ነው፣ በምዕራፍ ክፍል ነው ያለ ነው። ይወድስዋ መላእክትም እንደዚሁ በምዕራፍ ያሉ ናቸው። ሰአሊ ለነ ቅድስት ግን አንደኛ በውዳሴ ማርያም 64 ጊዜ ሰአሊ ለነ ቅድስት እያለ ይመሰገናል። ቅዱስ ኤፍሬም ውዳሴ ማርያም ሲደርስ መክፈያ የለውም፣ ሰአሊ ለነ ቅድስት የለውም። ነገር ግን ቅዱስ ያሬድ ዜማው ቅዱስ ያሬድ ስለሆነ የደረሰው ጩኸቱ ለጩኸቱ ለዜማው መክፈያ ግን በመሃል በመሃል ሰአሊ ለነ ቅድስት እያስገባ ውዳሴ ማርያምን በዜማ እንደገና ደርሶታል። ዜማው የቅዱስ ያሬድ ነው፣ ድርሰቱ ደግሞ የቅዱስ ኤፍሬም ነው። ሌሎች ደግሞ ሌላው ደግሞ ቅዱስ ያሬድ በዚህ ከዜማ ጋር ተያይዞ የሚነሳው የቅዳሴያቱ ነው። ቅዳሴያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋናነት በስፋት የሚታወቁት 14 ቅዳሴያት አሉ። እነዚህም ሊቃውንቱ የጎርጎሪዮስ ቅዳሴ ከሆነ ድርሰቱ የጎርጎሪዮስ ነው። የባስልዮስ ከሆነ ድርሰቱ የባስልዮስ ነው። የዮሐንስ አፈወርቅ ከሆነ ድርሰቱ የዮሐንስ አፈወርቅ ነው። ቅዳሴ ማርያም ደግሞ ድርሰቱ የቅዱስ አባ ሕርያቆስ ነው። ነገር ግን ዜማው የቅዱስ ያሬድ ስለሆነ የቅዳሴያትም የዜማ ደራሲ ይባላል ቅዱስ ያሬድ፣ አባታችን ቅዱስ ያሬድ ማለት ነው። ይህን ሁሉ ከደረሰ በኋላ ቅዱስ ያሬድ ሊቃውንትን አፍርቷል። እነዚህ በተለይ እስክንድራ፣ ብስድራ፣ መንክራና ሳዊራ የሚባሉ አራት ዋና ሊቃውንት ናቸው። ሊቃውንት ብዙ ሊቃውንት ነው ያፈራው። በተለይ እዚህ አክሱም ቤተ ቀጢን፣ እዚሁ አክሱም ያለንበት የተቀደሰው ምድር ላይ ብዙ ሊቃውንት አፍርቷል። ከዚህም ተነስቶ እነ ዝራምባን የመሳሰሉ፣ ደብረ ሐዊን የመሳሰሉ ቦታዎች እየሄደ እዛም ጉባኤ እየተከለ ብዙ ሊቃውንትን አፍርቷል። ነገር ግን እነዚህ አራት ሊቃውንት በመጀመሪያ ያፈራቸውና በኋላ ደግሞ ቅዱስ ያሬድን ተክተው እሱ ሲሰወር ቅዱስ ያሬድን ተክተው በኢትዮጵያ ምድር የቅዱስ ያሬድን ዜማ ያስፋፉ አባቶች ናቸው። እነዚህ አራት ደቀ መዛሙርት። ይህን ነው የሚመስለው በአጠቃላይ የቅዱስ ያሬድ የዜማ ምንነትና ዜማው ወደ ኢትዮጵያ ምድር በአጠቃላይ የተስፋፋበት ይህን ነው የሚመስለው። በዚህ ክፍል ያየነውን የዜማ አይነት የሚመለከተውን አራተኛውን ትዕይንት በዚህ ያጠቃልናል። የተለያዩ ይህንን የቅዱስ ያሬድ የዜማ ምንነት የተመለከተ ጥያቄዎች ካሏችሁ በኋላ ማቅረብ ይቻላል። ይህን ነው የሚመስለው። በጣም እናመሰግናለን ስለጎበኛችሁን፣ እግዚአብሔር ያክብርልን እንላለን። የቅዱስ ያሬድ በረከት በሁላችንም ላይ ይደር።
ውድ ተመልካቾቻችን፣ በዚህ ዝግጅታችን ስለ ቅዱስ ያሬድና ለኢትዮጵያና ለቅድስት ቤተ ክርስቲያናችን ያበረከተውን አስተዋጽኦ በሚዳስሰው አውደ ርዕይ በቂ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ሳምንት በሙራደ ቃል ግንቦት 11 ቀን የተከበረውን የቅዱስ ያሬድን በዓል ወደ እናንተ እናደርሳለን። ሰላም ቆዩ።
ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ።
በተለያዩ አውደ ርዕዮቹ የተለያዩ አዲስ ነገሮችን የሚያሳየው ማኅበረ ቅዱሳን
ስለ ወንጌል እተጋለሁ በሚል መሪ ቃል
ከሰኔ 14 እስከ ሰኔ 16
ልዩ የስብከተ ወንጌል አውደ ርዕይ አዘጋጅቷል።
በመገኘት ለነፍሶ ምግብን ለሥጋው እረፍትን ይሰንቁ ይላል። በዚህ አውደ ርዕይ የተለያዩ ትዕይንቶችን አዘጋጅተናል።
በትዕይንት አንድ
ስብከተ ወንጌል ለማን፣ በማን፣ ለምን በሚል ርዕስ
በስብከተ ወንጌል አገልግሎት
የቤተ ክርስቲያን ተቀዳሚ ዓላማዎችን
መስበክና ማስተማር የማን ኃላፊነት እንደሆነ፣
ስብከተ ወንጌል ለቤተ ክርስቲያን እድገትና መስፋፋት
እንዲሁም ለማኅበራዊ አገልግሎት ያለውን ፋይዳ እንዳስሳለን።
በትዕይንት ሁለት
የስብከተ ወንጌል አገልግሎት ዛሬ በሚል ርዕስ
ቅድስት ቤተ ክርስቲያናችን በስብከተ ወንጌል አገልግሎቷ
እያጋጠሟት ያሉ ፈተናዎችን፣
አገር አቀፍና ዓለም አቀፍ ተግዳሮቶቿን፣
ከትላንት የቀጠሉ ወርቃማ ዕድሎችና የተገኙ ውጤቶች ይቃኛሉ።
በትዕይንት ሶስት
ቤተ ክርስቲያንና መጪው ዘመን በሚል ርዕስ
የመጪው ዘመን መልካም ዕድሎችና ስጋቶች ምንድን ናቸው በሚል ርዕስ
ለነገዋ ቤተ ክርስቲያን ሊኖረን የሚገባ አገልግሎት
ምን ሊሆን ይገባል
ወንጌልን ለዓለም ለማድረስ
የባለ ድርሻና የአጋር አካላት ሚና ምንድን ነው?
የሚሉ ጉዳዮች መልስ ያገኛሉ።
በተጨማሪም
ቅድስት ቤተ ክርስቲያን ለሰላም ያደረገችውን አስተዋጽኦ እንዲሁም የአሃት አብያተ ክርስቲያናት የስብከተ ወንጌል ተሞክሮ ይቀርባል።
ከትዕይንቶቹ በተጨማሪም
አውደ ጥናትና በየዕለቱ ትምህርታዊ ጉባኤያት ተዘጋጅተዋል። 2011 በሚለው ስያሜ የሚታወቀው የ10 ዓመት የስብከተ ወንጌል ፕሮጀክት መጠናቀቅና ወደ አዲስ ምዕራፍ መሸጋገሩም ይበሰራል።
አስታውሱ፣
ከወዳጅ ዘመዶ ጋር ያሎትን ቀጠሮ
በአዲስ አበባ የስብሰባ ማዕከል ያድርጉ።
ልዩ የስብከተ ወንጌል አውደ ርዕይ ይጠብቆታልና።
ስለ ወንጌል ሁሉን አደርጋለሁ።
ማኅበረ ቅዱሳን።